ሰላም ሰላም ለሁላችሁም፣ እንዴት ናችሁ? እንግዲህ በዛሬው በ Digital Discovery ርዕስ ይዤላችሁ የመጣሁት ስለ ሞባይል ኤሌክትሮኒክስ ነው። እንግዲህ ሞባይል እንደምናውቀው ሁላችንም በእጃችን የምንጠቀምበት ተንቀሳቃሽ device ሲሆን ይህንንም ከመግዛታችን በፊት ልናደርግ የሚገባን ዘጠኝ ቅድመ ጥንቃቄዎችን ከወዲሁ ላሳውቃችሁ ወደድኩኝ። የመጀመሪያው በጀት ነው። እንግዲህ ሁላችንም በጀታችንን አውቀን ወይም አቅማችን ያማከለ መሆኑን check አድርገን መውጣት አለብን ማለት ነው። ሁለተኛው features ነው። በ features ስር የተለያዩ camera quality ሊሆን ይችላል፣ battery life፣ screen size ኡን፣ storage capacity ውን check አድርገን እንደ አቅማችን መግዛት አለብን ማለት ነው። ሶስተኛው operating system ነው። እንደምናውቀው ስልኮቻችን operate የሚያደርጉት በብዛት በ Android እና በ iOS ወይም በ Apple ምርት ሲሆን እነዚህን መርጠን የሚመቸንን መግዛት አለብን ማለት ነው። አራተኛው brand reputation እንለዋለን። ምንድነው brand reputation ማለት? ያው ስንገዛ consider ማድረግ ያለብን ምንድነው፣ ብዙ ጊዜ ዝና ያላቸው ሊሆን ይችላል። በ brand ኣቸው ዝና ይኖራቸዋል። ያን አስበን የተሻለውን መግዛት አለብን ማለት ነው። አምስተኛው user reviews and recommendation ነው። ይህም ምንድነው፣ በተለያዩ አጋጣሚዎች ወይም በተለያዩ rate መስጫ platform ኦች እያንዳንዱ review ወይም recommend ያደረገበትን user ኦችን check አድርገን በዛ reliability እና performance ኡን ከ user ኦቹ መረዳት እንችላለን ማለት ነው። ያንን comment ኦችን፣ አስተያየቶችን አይተን መግዛት እንችላለን። ስድስተኛው carrier compatibility ነው። ይህ ደግሞ ምንድነው፣ ብዙ ጊዜ ስልኮች ዲዛይን ሲደረጉ ለተለያዩ mobile operator ኦች ታስበው ሊሰሩ ይችላሉ። ስለዚህ ያንን consider ማድረግ አለብን። እያንዳንዱ SIM card ወይም እያንዳንዱ ቀፎ match የሚሆንበትን ያንንም check አድርገን መግዛት አለብን ማለት ነው። ሰባተኛው future proofing ነው። ይህ ማለት future proofing ለምንገዛው እቃ requirement ኣችንን meet ያደርጋሉ፣ ወደፊት ለምንሰራቸው ስራዎች የትኛው የተሻለ ነው የሚለውን ከወዲሁ proof አድርገን ብንገዛው የተሻለ ነው ማለት ነው። ስምንተኛው warranty and support ነው። ይህ ምንድነው? ብዙ ጊዜ ከ supplier ኡ side ሊሆን ይችላሉ፣ ከ company ው የሚሰጡ warranty ዎች እና support ኦችን መቀበል ወይም available መሆኑን check ማድረግ አለ። ሌላውና የመጨረሻው እንግዲህ የሞባይል accessories ነው። ማንኛውም ስልክ ከመግዛታችን በፊት brand ኡ የታወቀ ከሆነ የመለዋወጫ አቅርቦትም በቀላሉ በአቅራቢያችን ባሉ shopping የምናገኝለት መሆኑን እርግጠኛ መሆን አለብን ማለት ነው። ምክንያቱም ስልካችን ሌንስ ሊሆን ይችላል፣ የውስጥ component ኦቹ እንዲሁም cover ቢጎዳ በቀላሉ መቀየር እንችላለን ማለት ነው። ለዛሬው ይህን ይመስላል። በሌላ በሰፊው በሌላ ርዕስ እስከምንገናኝ copy link፣ share አድርገው ለወዳጆ ያጋሩልን።
For more info,
አመሰግናለሁ።
www.digitalsdiscovery.com.